ሰላም ውድ ሀበሻን ዋይቲ ተከታታዮች እንዴት ናችሁ? ልክ እንደተለመደው ዛሬም በጣም አሪፍ ነገር ነው ይዤላችሁ የመጣሁት። ይህ application በጣም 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 ወሳኝ ነገር ነው። ሁሉም ስልክ ላይ ሊኖር የሚገባ application ነው። Application ኑ ምን እንደሆነ አሁን አሳያችኋለሁ። ለምን ነው የሚጠቅመው? Application ኑ የሚጠቅመው ስልካችን ሙሉ መረጃ ማግኘት እንችላለን። የስልካችንን በቀላሉ ሙሉውን መረጃ ማግኘት እንችላለን ማለት ነው። እንዳንሸወድ ከስልካችን ከምንገዛበት ከካርቶኑ ላይ ያሉትን እውነት ይሁን ውሸት የምናውቅበት እውነተኛ መረጃ የሚሰጠን application ይዤላችሁ የመጣሁት። ማንኛውም ስልክ ላይ መኖር ይገባዋል። ይህ application ምን እንደሆነ አሳያችኋለሁ። አንድ step ሳንሳሳት ቀላል ነው። ሁሉንም በዛ ማወቅ እንችላለን ማለት ነው። Subscribe አሁኑኑ እያደረጋችሁ ወደ ቪዲዮ እንገባለን ማለት ነው። Subscribe ማድረጋችሁን አትርሱ። እንዲሁም like፣ share፣ comment አድርጉ ትላለሁኝ። እሺ የዛሬው application የማሳያችሁ ይሄ ነው ማለት ነው። My Android፣ My Android ብላችሁ Google search፣ Play Store search bar ኡ ላይ search አድርጋችሁ የሚመጣው ልክ ይሄኛው ምስል የ Android ምልክት ያለበት My Android ብላችሁ search ብታደርጉ ይመጣላችኋል ማለት ነው። እሱን ወዲያውኑ install ታደርጉታላችሁ። በጣም ቀላል ነው። ለስልካችን ሙሉ መረጃ ይሰጠናል ማለት ነው። እንዴት እንደሆነ ላሳያችሁ። ልክ እንደምታዩት በእንደዚህ መልኩ ከፍቶልኛል። My phone app የሚለው የመጀመሪያው እዚህ ጋር የምታዩት my phone app በስልኮ ያሉትን app ኦች አሳየኝ ነው የምለው። Click አድርገዋለሁ። ምን አይነት application ኖች እንዳለ አሁን ለምሳሌ በዚህ ምንድን ነው የምንጠቀመው? አንዳንድ ሰው የእኛን የምንሰማው የምናወራውን ነገር ለመጥለፍ የሚጭንብን application አለ። Normal ኡ ላይ ገብተን እዛ ባናገኘው ግን እዚህ ውስጥ ሁሉም ያወጣልናል ማለት ነው። የተደብቆ ሰው እንዳናየው አድርጎ የጫነብን ስልካችንን መረጃችንን እየመዘበረ ያለውን application ሁሉ አጋልጦ ያወጣልናል ማለት ነው። እዚህ ጋር ልክ ሁሉንም ማየት ትችላላችሁ። የማታውቁት application ሰው የጫነባችሁ ካለ ወዲያውኑ እዚህ ጋር የ uninstall ምልክት አለ። እሱን delete ማድረግ ትችላላችሁ ማለት ነው። ልክ እንደምታዩት ሁሎችን application ያሉኝን በሙሉ አወጥቶልኛል። All installation data የሚለው እዚህ ጋር አለ። ከዛ ወደ ውጭ ልመለስና ላሳያችሁ። እዚህ ጋር memory የሚለው ጋር ስነካ ደግሞ በስልኬና እዚህ ጋር phone ይላል። Phone storage ነው። እዚህ ጋር ደግሞ SD card ይላል። ያለኝን ቀሪን ምን ያህል እንዳለኝ፣ ምን ያህል percent እንደተጠቀምኩና ምን ያህል percent እንደቀረኝ ያሳያችኋል ማለት ነው። አሁን ደግሞ ሌላ ማሳያችሁ screenshot የሚለው እዚህ ጋር click እናደርጋለን። ከዚህ ጋር እንደምታዩት በእኛ ስልክ ያው የየስልኩ የተለያየ ነው። እንዴት አድርገን ነው screenshot picture ኦችን catch የምናደርገው የሚለውን ነው እዚህ ጋር የሚያሳየን። ልክ እዚህ ጋር እንደምታዩት የ plus minus እና የ power ምልክቱን በመጫን screenshot ማድረግ ትችላላችሁ ይላል። More option የምትለዋን እዚህ ጋር ከሌላ ከሆነ ደግሞ እዚህ ጋር ልክ more option የሚል አለ። Minus እና የ power ምልክቱን ተጫኑ ይላችኋል። ቀጣይ ደግሞ የ home ምልክትና የ power ስትጫኑ screenshot ያደርግላችኋል። ልክ እዚህ ጋር እንደምታዩት ሁሉን instruction በዚህም በመጠቀም ትችላላችሁ የሚለውን ያሳያችኋል። ቀጣይ እዚህ ጋር call history አለ። የተደዋወላችሁት history፣ የደወላችሁት፣ የተቀበላችሁት እና ያልተነሳ ስልክ ቁጥር missed call ኦችን history ዎችን እዚህ ጋር ያስቀምጥላችኋል። ስለ ካሜራ information ስትፈልጉ የ front camera እና የዋናው rear ካሜራውን እና የሰልፊውን ካሜራ ሙሉን information ይሰጣችኋል። እዚህ ጋር ልክ እንደምታዩት camera information ይላል። እዚህ ጋር ልክ እንደምታዩት ኢንተርኔት አለ። ስለ ኢንተርኔቱ ስላለው access ኣችሁ የሆነ መረጃ ይሰጣችኋል ማለት ነው። እዚህ ጋር ደግሞ የ screen size ኣችሁ ማወቅ ትችላላችሁ። ለምሳሌ screen size የሚለውን click ባደርግ አሁን የራሱ ይሄን ስልክ ለክቶ ይነግረኛል ማለት ነው። ልክ እዚህ ጋር እንደምታዩት 4.1 ኢንች approximately እያለኝ ነው። እሺ እለዋለሁኝ፣ እወጣለሁኝ ማለት ነው። እዚህ ጋር የ screen ኣችን density ማወቅ እንችላለን። የስልካችን የ sensitivity ውን ምን ያህል እንደሆነ ማወቅ እንችላለን። አሁን high 240 pixel per inch እያለኝ ነው። እስከ extra extra high ድረስ የሚደርሱ ስልኮችን በሙሉ ያሳያችኋል ማለት ነው። እዚህ ጋር ልክ እንደምታዩት RAM ኣችን ስንት እንደሆነ አብዛኛው የምንሸወደው እዚህ ጋር ነው። ስልካችን ላይ ስንገዛ ያለው ይሄን ያህል GB ነው፣ ይሄን ያህል RAM GB ያለው እየተባለ ነው። እዚህ ጋር ግን እውነቷን ነው ቁልጭ አድርጎ የሚያሳየን። ለምሳሌ ይሄን ስልክ ሲመጣ ካርቶን ላይ 1 gigabyte ወይም 1 GB RAM አለው ተብሎ ነበር፣ ግን ያለው 948 ሜጋባይት ነው። እውነቱኛው ይሄ ነው። አያችሁታ፣ እንዳትሸወዱ። እዚህ ጋር ነው እውነት ያለ፣ እዚህ ጋር ነው። በዚህ ማወቅ ትችላላችሁ። Version ኣችሁን፣ የአንድሮይድ version ኣችሁን ወይም የ iOS ምን እንደሆነ እዚህ ጋር ማወቅ ትችላላችሁ። የኔ 8.1 Marshmallow ነው ይላል። የተመረተበት የት እንደሆነና ሞዴሉ ምን እንደሆነ ማወቅ ከፈለጋችሁ ደግሞ እዚህ ጋር መጣችሁ ማወቅ ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። Subscribe ማድረጋችሁን አትርሱ። አሁንም like፣ ለጓደኞቻችሁም share በማድረግ ተባበሩ። በጣም ጠቃሚ application ነው፣ ተጠቀሙበት። አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው።